ኣብ ዘረባይ ሓሳበይ ኣብ ዝኾነ ይኹን ዕላማይ የሱሰይ እንድዩ ሓላለይ ሓላለይ።
ጌታን ያገኘችው ቅርብ ጊዜ ነው። ደህንነት እንኳን መማር አልጀመረችም። የሚያስገርመው ነገር እህቷ ዛይዳለች፣ ዛይዳለች። እቺ ሴት ስትመጣ ጆሮዋ ተደፍኖ ነው የመጣችው። ሁለት ጆሮ አይሰማም ነበር። በምልክት ነበር ከቤተሰብ ጋር የምትግባባው። ዛይድ ነይ። ታስታውሳላችሁ? እሷ ስትመሰክር እህቴ ከጸለየች ጸሎት ሰዓት ላይ ጆሮዋ ተከፈተ ያለቻት እቺ ልጅ ናት። ስጦታ እየሰጠች ያለችው ሰምታ ነው። ጆሮዋ ተደፍኖ ነው የመጣችው። የምናገረው እ?
ጆሮ አይሰማም ነበር። ከተወለድኩ ጀምሬ አይሰማም። በምልክት ምን ይሉኛል፣ ሰው ሳይጠራኝ ራሱ ያነሳኝ የሚጠሩኝ ቤት ነው የምለው። በቃ ገበያ ሄጄ ለመግዛት ራሱ እቸገር ነበረ። ምክንያቱም ጆሮ ይሰማኝ እና የተፈወስኩት እዚህ ነው። ለካቲት 17 ነው ወደ እህቴ ናት ያመጣችኝ። ከዛች ቀን ጀምሮ ግን በደንብ
አሜን። ወንጌል እኮ ይሄ እኮ ነው። ዲዳዎች ይናገራሉ፣ ደንቆሮች ይሰማሉ፣ እውሮች ያያሉ፣ ሙታን ይነሳሉ። ይሄ ነገር እኮ ሆኗል። ነይ ፍሬ፣ ነይ ፍሬ። ይኸውልህ ምስሉ አሁን ከ3 ቀን በፊት ነው። መቼ ነው ቤት መቼ ጸለይኩልሽ? ሰኞ። ምንድን ነው የሆነው? አጠር አድርገሽ።
ማለት በጣም ያመው ነበር። በአፉና በአፍንጫው ደም ይወጣ ነበር።
ልጅሽ?
ቅድም ልመሰክር ፈልጌ ነበር። እውነት በቃ የሆነ ስትመጣ እንደሞተ አይነት አልነበረም። ሁሉ ሰው በቃ እንደሚሞት እኔም እንደሚሞት ነው የሚያውቀው።
ድንኳን ጥለሽ ስታለቅሺ ነበር ያየሁሽ።
በቃ ድንኳን ጥዬ እያለቀስኩ እያበድኩ በቃ እንደ እብድ ሲሆን እያሳየኝ ነበር ጠላት።
ልጅሽ መንቀሳቀስ አይችልም። አልጋ ላይ ተኝቶ ነበር ያገኘው።
አልጋ ላይ ተኝቶ በቃ ሽንቱን እዛ ቁጭ ብሎ ነው የሚሸናው።
ልብሱ ላይ?
ልብሱ በቃ እንደዚህ እንትን ብሎ በቀስ አድርጎ ማለት ነው።
እሺ።
ምግብ አይበላም፣ ውሃ አይጠጣም። እኔ ግን ምናምን ነበር የእግዚአብሔር ሰው ቤት መጥተን ስንጸልይለት በስልክ ራሱ በቃ ደስተኛ አልነበርኩም ስንጸልይ።
እንድመጣ ፈልገሽ ነበር?
መጥተህ፣ አዎ፣ በቃ አጋንንቱ ጮሆ ስለወጣ እሱም የሆነ እንትን እንዳለ ስለሚያውቅ እሑድ ለዚህ ጋር መጣ ነበር። ለጓደኛ ነግሬያታለሁ።
እሺ።
በአፉና በአፍንጫው ነው ደም የወጣው። እኔ ግራ ገብቶኝ ውጭ ወጥቼ ነው ያለቀስኩት።
ከዛ ሐኪም ቤት ምንድን ነው ያሉት? ጉበቱ ምን ሆኗል?
ጉበቱ ቆስሏል። ከየት አምጥቶት እኔ አላውቅም። አዎ፣ ጉበቱ ቆስሏል። በቃ እንዳለ ቆስሏል።
አይጠጣ ገና ሕፃን ልጅ ነው። ስንት ዓመቱ ነው?
17 ገና አልሞላም።
መጥቼ ከጸለይኩም በኋላ ምን ሆነ?
ተነሳ።
ለአንቺ ምንድን ነው የሆነልሽ? እዚሁ ነው ጌታን የተቀበለችው እህቷ ናት። አንተ ዳን፣ ከዛ ቤተሰቦች ይድናሉ ነው። እሷ ስትድን መላውን ቤተሰብ ነው የወረሰችው። ጌታ ከምን አይነት በሽታ ነው የፈወሰሽ? አጠር ብቻ አድርገሽ።
ኪንታሮት በሽታ ነው የዳንኩት።
ምን አይነት ኪንታሮት? ስንተኛ ደረጃ ላይ ያለ? ምን አይነት ነበር ስቃዩ?
መጨረሻ ደረጃ የደረሰ ኪንታሮት። መጨረሻ ደረጃ ስቃይ የበዛ ማለት ነው። እንግዲህ አሁን ስናገረው ቀሎኛል። በሽታው ስለጠፋ ነገሩ
ስለጠፋ እንጂ ደም ነበረው፣
አብጧል። ኦፕሬሽን አድርጌ ተብዬ አድርጌያለሁ አንዴ።
እሺ።
ሁለተኛ ድገሚ ተብዬ እምቢ ብያለሁ።
እሺ።
ግን ተኝቼ ነው በቃ በሆዴ ብቻ ነው የምተኛው። ለዛ
ምን ይወጣ ነበር ከልጅሽ እያየሽ?
ትል።
ትል ይወጣ። እየሰማችሁ ነው?
ትል እየወጣ ነው።
ወንጌሉ እንደዚህ ነው። እፍረታችሁን የሚያስወግድ ነው። ወንጌሉ በቃል ብቻ አልመጣም፣ በኃይል መጥቷል። በጌታ በኢየሱስ ስም እጸልያለሁ። ኃይሉ በእናንተ ሕይወት ላይ እንዲገለጥ፣ ዛሬ ሰላማችሁ እንዲበዛ፣ ጤንነታችሁ እንዲመለስ በጌታ በኢየሱስ ስም እጸልያለሁ። የኔ እናት ጌታን ይቀበላሉ። እ? የሞት አዋጅ ይሻራል ዛሬ። አሜን አሜን። ጌታን የምትቀበሉ ወደዚህ ኑ፣ ኑ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የምትቀበሉ ኑ፣ ና ወንድሜ፣ ና፣ ና። እስኪ እልልታ ጭብጨባ ለጌታ። ትልቁ ስራ ይሄ ነው። እንኳን ደህና መጣሽ የኔ እመቤት። ዛሬ እግዚአብሔር አምላክ ታላቅ ነገር በሕይወትሽ ላይ ያደርጋል። ሌላ አላችሁ? ሌላ ጌታን ያልተቀበላችሁ፣ ኢየሱስ ጌታ ነው። ይህንን ጌታ መቀበል እፈልጋለሁ፣ ፈዋሹን ጌታ መቀበል እፈልጋለሁ የምትሉ፣ ሃሌሉያ፣ በስሙ አምኜ የዘላለም ሕይወት ማግኘት እፈልጋለሁ የምትሉ እስኪ እልልታ ጭብጨባ ለናዝሬቱ ለኢየሱስ።
ኢየሱስ ፍትወይ፣ ኣይ ንስኻ እንዲኻ መድሕን ናይ ህይወተይ።
እዩ ክቡር ገባሪ ተኣምር፣ ኣልፋን ኦሜጋን ዘላለም ዝነብር፣ መዘና ዘይብሉ በዓል ብዙሕ ዝና፣